ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። መከላከያ ሰራዊት በመተከል ዞን ወንበራ ወረዳ ላይ እርምጃ መውሰዱን ገለጸ። በመተከል ዞን ወንበራ ወረዳ ግዳጁን በመፈጸም ላይ የሚገኘው የ2211ኛ ሻለቃ ሰራዊት አባላት የመንግስትን የሰላም ጥሪ አልቀበልም በማለት በሚንቀሳቀሱ ኃይሎች ላይ እርምጃ መውሰዱን አስታውቋል። የ2211ኛ ሻለቃ ዋና አዛዥ ሻለቃ ዮሐንስ እውነቱ እንደተናገሩት፣ ከሀገር ሰላም በተቃራኒ በመሆን ህዝቡ በሰላም ወጥቶ በሰላም እንዳይገባ የጥፋትን ስራ እየፈጸሙ ባሉ ኃይሎች ላይ የማያዳግም እርምጃ በመውሰድ 25 የሽፍታ አባላትን ከነሙሉ ትጥቃቸው ማርኳቸዋል ብሏል። ጠላት ታጥቆ ሲንቀሳቀስ የነበረውን 9 ክላሽ መሳሪያ፣ 3 ኋላቀር መሳሪያ እንዲሁም በርካታ የድምፅ አልባ መሳሪያዎች ወይም ቀስቶችን መማረካቸውንም አስረድቷል። በተጨማሪም 185 የክላሽ ጥይት፣ 16 የብሬን ጥይትና አንድ የእጅ ቦምብ ይዘው በህብረተሰቡ ላይ ጥቃት ለማድረስ ቢያስቡም ሰራዊቱ ቀድሞ በመንቃት በጠላት ላይ ድል መጎናጸፉን መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ቢራ ፋብሪካዎች የዋጋ ጭማሪ ሊያደርጉ መሆኑ ተሰማ። የቅዱስ ጊዮርጊስ ቢራ ፋብሪካ ከሳምንት በፊት በምርቶች ላይ የዋጋ ማስተካከያ ማድረጉን ሪፖርተር ዘግቧል። የቢጂአይ ምርቶች የአንድ ሳጥን መሸጫ ዋጋ ከነበረበት 440 ብር አሁን 500 ብር ደርሷል። በተመሳሳይ የአንድ በርሜል ድራፍት ዋጋ 1160 ብር የነበረ ሲሆን በተስተካከለው ዋጋ 1360 ብር እየተሸጠ ነው። ለዋጋ ጭማሪው እንደ ዋነኛ ምክንያት የተጠቀሰው በተያዘው በጀት የቢራ ብቅል ዋጋ በከፍተኛ ሁኔታ በመጨመሩ እንደሆነ ተነግሯል። የዋጋ ጭማሪው የገበያውን ሁኔታ ግምት ውስጥ ያስገባ ስለመሆኑ የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ኃላፊ ወይዘሮ አበባ ታመነን ስለተባለው ጭማሪ ምንም አይነት መረጃ እንደሌላቸው ተናግረዋል። በጭጋጋማ አየር ምክንያት የበረራዎች ማረፊያ ማዛወሩን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ በቦሌ ዓለም አቀፍ አውሮፕላን ማረፊያና አካባቢው ጭጋጋማ የአየር ጠባይ መኖሩን ገልጾ ከብዙ ጥንቃቄዎች ጋር ወደ አዲስ አበባ የሚያቀኑ በረራዎች ወደ ቅርብ አየር ማረፊያዎች እንዲዛወሩ ተደርጓል ብሏል። ደህንነት ቅድሚያ የምንሰጠው ጉዳይ ስለሆነ ወደ አዲስ አበባ የሚደረጉ በረራዎች አሁን በአማራጭ አውሮፕላን ማረፊያዎች እያረፉ ወደ ነበረበት ይመለሳልም ነው ያለው አየር መንገዱ። ደንበኞቹን ከቁጥጥራችን በላይ ለተፈጠረው ችግር ይቅርታ እንጠይቃለን ያለው አየር መንገዱ ስለ በረራዎቹ ሁኔታ ወቅታዊ መረጃ ለደንበኞቹ በየጊዜው እንደሚያስታውቅም ገልጿል። የኢትዮጵያ አየር መንገድ ከዓመቱ ምርጥ የአፍሪካ አየር መንገዶች አንዱ መሆኑ ይታወቃል። ዓለም አቀፍ የአየር ትራንስፖርት ማህበር ባወጣው መረጃ መሰረት የኢትዮጵያ አየር መንገድ ባጓጓዘው የመንገደኛ ብዛት ከምርጥ 200 አየር መንገዶች 20ኛ ደረጃን ይዟል። በተመሳሳይም አየር መንገዱ አባል የሆነበት ስታር አሊያንስ ቡድንም የ2020 ምርጥ የአየር መንገዶች ህብረት ሽልማትን ለመቀዳጀት መብቃቱ ይታወሳል። አየር መንገዱ ባለፈው ዓመትም Decade of Excellence Award የተባለ ሽልማት ማሸነፉ ይታወሳል። የተቀመጠውን መመሪያ የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነት እንደሚወስድ የወቅታዊ ሁኔታ መረጃ ማጣሪያ አስጠነቀቀ። ማንኛውም የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠውን መመሪያ ጥሶ የሚንቀሳቀስ ከሆነ ለሚደርሰው አደጋ ኃላፊነት እንደሚወስድ የወቅታዊ ሁኔታ መረጃ ማጣሪያ አሳስቧል። የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ ቀደም ሲል ሰኔ 23 ቀን 2013 ዓ.ም የአየር በረራ መረጃ ማሳሰቢያ መስጠቱን አስታውሷል። በተላለፈው መረጃ መሰረትም ማንኛውም የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠውን መመሪያ ከጣሰ ለሚደርሰው አደጋ ኃላፊነት ይወስዳል ሲል አስታውቋል። በአዲስ አበባ የተዘጉ ባለኮከብ ሆቴሎች ቁጥር 8 መድረሱ ተነገረ። አክሱምና ዳይመንድ ሆቴሎችን ጨምሮ 6 ባለ 3ና 4 ኮከብ ሆቴሎች ደንብ በመተላለፍና ህወሓትን በመደገፍ እንዲሁም መከላከያ ሰራዊትን የሚያዋርዱ ተግባራት ላይ በመሳተፍ በመጠርጠራቸው ተዘግቷል። ተመሳሳይ የደንብ መተላለፍ ጥሰቶችን በመፈጸም ተጠርጥረው የተዘጉ ባለኮከብ ሆቴሎች ቁጥር እስካሁን 8 መድረሱን ፎርችን ጋዜጣ ዘግቧል። ከ2 ሳምንት በፊት ሃርመኒና ካሌብ ሆቴሎች ሁከት ቀስቃሽ ሙዚቃዎችን በመክፈት ተጠርጥረው መዘጋታቸው ይታወሳል።
የሶማሊያ ጦር የአልሸባብን ከፍተኛ አመራር በቁጥጥር ስር አዋለ። የሀገሪቱ ብሔራዊ ጦር እንዳስታወቀው በደቡባዊ ሶማሊያ ባካሄደው ኦፕሬሽን የአልሸባብ ከፍተኛ አመራርን በቁጥጥር ስር መዋሉን ሲጂቲኤን አፍሪካ ዘግቧል። አሊ መሐመድ አዳን የተሰኘው ይህ የሽብር ቡድን አመራር በታችኛው ሸበሌ ግዛት የቡድን ሽብር አደጋዎችን በመምራት ክስ የሚፈለግ ሲሆን በትላንትናው ዕለት በጃናሌ ከተማ መያዙ ተገልጿል። የሶማሊያ ጦር አልሸባብ ተቆጣጥሯቸው የነበሩ ቦታዎችን መልሶ በመቆጣጠር ላይ መሆኑን ገልጾ ለሀገሪቱ መዲና ሞቃዲሾ ቀርቦ የነበረው አልሸባብ ቀስ በቀስ ወደ ገጠር ከተሞች እየተመለሰ፣ በተቃራኒው ደግሞ የሀገሪቱ ጦር ድል እየቀናው መሆኑን ዘገባው አመልክቷል። አልሸባብ በሶማሊያ እስላማዊ መንግስት የመመስረት ዓላማ ይዞ መዋጋት ከጀመረ 10 ዓመታትን ያሳለፈ ሲሆን ኢትዮጵያን ጨምሮ ብዙ ሀገራት በተናጠልና በቡድን ጦር አዋጥተው ወደ ስፍራው ልከዋል። የአፍሪካ ህብረት የሶማሊያ ተልዕኮ ወይም አሚሶም ከፈረንጆቹ 2007 ጀምሮ ከምስራቅ አፍሪካ ሀገራት የተውጣጣ ጦር የሶማሊያ ብሔራዊ ጦር አልሸባብን ለማጥፋት የጀመረውን ዘመቻ በመደገፍ ላይ ይገኛል። በቱኒዚያ የተቀሰቀሰውን ተቃውሞ ተከትሎ የአገሪቱ ጠቅላይ ሚኒስትር ከስልጣን ተነሱ። የቱኒዚያ ፕሬዝዳንት በሀገሪቱ የተቀሰቀሰውን ተቃውሞ ተከትሎ ጠቅላይ ሚኒስትሩን ከስልጣን ያነሱ ሲሆን የህዝብ እንደራሴዎች ምክር ቤትንም ከስራ አግዷል። በትላንትናው ዕለት የቱኒዚያ መንግስት የኮሮና ቫይረስ ወረርሽኝ መከላከል አልቻለም በሚል ከባድ ተቃውሞ ተደርጓል። ሰልፈኞች ከጸጥታ አካላት ጋር ግጭት ውስጥ መግባታቸውንም ተሰምቷል። ፕሬዝዳንት ካኢዝ ሳኢድ አዲስ ጠቅላይ ሚኒስትር እንደሚሾሙም ቃል ገብቷል። ሆኖም ተቃዋሚዎቻቸው ጠቅላይ ሚኒስትሩን ከስልጣን ማንሳታቸው መፈንቅለ መንግስት ነው ሲሉ ተችቷል። ጠቅላይ ሚኒስትር ሂቼም ማቺቺ ከስልጣን መነሳታቸውን ፕሬዝዳንቱ ይፋ ሲያደርጉ ከፍተኛ ተቃውሞ አጋጥሟቸዋል። በቱኒዚያ የተለያዩ ከተሞች በነበረው ከፍተኛ ተቃውሞ የመንግስት ተቋማት ንብረት የወደመ ሲሆን ፖሊስ ሰልፈኞችን በአስለቃሽ ጋዝ በትኗል። ከእስራኤል ጋር በጁዶ ስፖርት ለምትፋለመው የሳውዲ ተወካይ ከወዲሁ ድጋፍ እየጎረፈላት ነው። ሳውዲ አረቢያና እስራኤል በቶኪዮ ኦሎምፒክ ጨዋታዎች በጁዶ ስፖርት ሊፋጠጡ መሆኑ ተገልጿል። የአረብ ሀገራት ስፖርተኞች ከእስራኤል ጋር በሚደረገው ውድድር ራሳቸውን የሚያገሉ ቢሆንም አልቃህታኒ ግን እስካሁን ምንም አላለችም። ሳውዲ አረቢያን የምትወክለው የጁዶ ስፖርት ተጫዋቿ ታኒ አልቃህታኒ በ79 ኪሎ ምድብ ከእስራኤሏ ተቀናቃኝ ራዛ ሄርሾኮ ለምታደርገው ግጥሚያ ከወዲሁ ድጋፍ እየጎረፈላት ሲሆን ውድድሩም የፊታችን አርብ ይካሄዳል ተብሏል። ከዚህ በፊት ይደረግ እንደነበረው በሀገራቱ መካከል ባለው ታሪካዊ ቁርሾ ምክንያት የሳውዲ አረቢያ ስፖርተኞች ከእስራኤላውያን ጋር ማንኛውም አይነት ውድድር የማያደርጉ ቢሆንም አልቃህታኒ ግን እስካሁን ራሷን ከውድድሩ ስለማግለል ያለችው ነገር የለም። የሳውዲ ደጋፊዎችና ማህበራዊ ሚዲያዎችም አልቃህታኒ ወደ ኋላ እንዳትል በማበረታታት ላይ ይገኛሉ። የሳውዲው የፖለቲካ ተንታኙ አልሐማድ ጀግናችን እስራኤላዊቷን መግጠምና ማሸነፍ አለባት ሲል ተደምጧል። ይህ ስፖርት ነው፣ ከስፖርት ራስን በማግለል የምትጠፋ እስራኤል የለችም ሲልም ተናግሯል። ታሊባን በርካታ ግዛቶችን መቆጣጠሩን ተከትሎ የሰዓት እላፊ ታወጀ። የታሊባን ታጣቂዎች በርካታ ግዛቶችን መቆጣጠራቸውን ተከትሎ የአፍጋኒስታን መንግስት የሰዓት እላፊ አውጇል። የአፍጋኒስታን መንግስት ይህንን ሰዓት እላፊ ያወጀውም የታሊባን ታጣቂዎች ሌሎች ከተሞችን ከመውረር ለማስቆም ነው ተብሏል። ከመዲናዋ ካቡልና ሌሎች ሁለት ግዛቶች ውጪ በሌሎች የሀገሪቱ ክፍሎች ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት ድረስ መንቀሳቀስ አይቻልም። ባለፉት 2 ወራት በታሊባን እና በአፍጋኒስታን የመንግስት ኃይሎች መካከል የሚደረገው ውጊያ ተባብሷል። በቅርብ ሳምንት ዓለም አቀፍ ወታደሮች ከአፍጋኒስታን ለቀው መውጣታቸው ይታወሳል። ታሊባን ከሀገሪቱ ግዛቶች ውስጥ እስከ ግማሽ ያህሉን እንደተቆጣጠረ ይገመታል። በተለይም የአሜሪካ ወታደሮች ከአፍጋኒስታን ለቀው መውጣታቸውን ተከትሎ የድንበር መሸጋገሪያዎችንና በርካታ ገጠራማ ቦታዎችን መቆጣጠራቸው ተገልጿል።